ጤና ይስጥልን፣ እንደምን አላችሁ ክቡራን ተመልካቾቻችን። ዘወትር ረቡዕ በዚህ ሰዓት ወደ እናንተ የሚደርሰው ፋና ጤና ፕሮግራማችን ተጀምሯል። እንግዲህ በየሳምንቱ በዚህ ፕሮግራማችን የተለያዩ ጤና ነክ ርዕሰ ጉዳዮችን ይዘን ነው ወደ እናንተ የምንደርሰው። ዛሬ ከስቱዲዮ ወጣ ብለን ከፕሮግራማችን አንዱ የሆነው የጤና አገልግሎት ስርዓት ቅኝት ነው። ለዛሬም የድንገተኛ ሕክምና አገልግሎት በተለይም ደግሞ አምቡላንስ ነፍስን ለማዳን በሚል ርዕስ ነው ቆይታ የምናደርገው። ሰዎች በተለያየ ምክንያት አደጋ ይደርስባቸዋል ወይም ደግሞ የጤና እክል ያጋጥማቸዋል እና በዚህ ወቅት አፋጣኝ የሆነ የሕክምና እርዳታ ማግኘት አለባቸው። ይህን የሕክምና እርዳታ እንዲያገኙ ወደ ጤና ተቋማት እንዲደርሱ ደግሞ አምቡላንስ ያስፈልጋል ማለት ነው። በተለይ ከፍተኛ የሆነ አደጋ በሚደርስበት ጊዜ ሰዎች የሕክምና እርዳታውን እስኪያገኙ ወይም ሆስፒታል እስኪደርሱ ያለው ነገር በጣም ወሳኝ ይሆናል፣ አደጋቸውን ለማባባስም ወይም ቶሎ የሕክምና እርዳታ እንዲያገኙ። ስለዚህ እኛም ዛሬ በአቤት ሆስፒታል ተገኝተን የድንገተኛ ሕክምና አገልግሎት መጀመሪያ የስልክ ጥሪ ከተቀበሉ ጀምሮ ወጥተው በአምቡላንስ ታካሚውን ይዘው እስኪመጡ አምቡላንስ ውስጥስ ምን እርዳታ ያደርጉላታል የሚለውን እናያለን። በዛ ውስጥ ምን አስቸጋሪ ነገሮች፣ ምን ፈታኝ ነገሮች ይገጥሟቸዋል፣ አብረናቸው ምንቃኝ ይሆናል። እንደዚህ አይነት ነገር ሲገጥማቸው ሰዎች ምን ጥንቃቄ ማድረግ አለባቸው የምንላችሁ ይኖረናል። አብራችሁን ቆዩ።
እንደምን አለሽ? አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም። ብርሃኑ ቸኮል እባላለሁ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የቅድመ ሆስፒታል ድንገተኛ ሕክምና ባለሙያ እንዲሁም ደግሞ የአኔስቴዚያ ሕክምና ባለሙያ ነኝ።
ዛሬ እንግዲህ በፋና ጤና ፕሮግራማችን የድንገተኛ ሕክምና አገልግሎት ላይ ነው ትኩረት ያደረግነው እና አቤት ሆስፒታል የአምቡላንስ አገልግሎት በተለይ ደግሞ ትኩረት አድርገን እሱ ስለሆነ የምናነሳው ምን አይነት አገልግሎቶች ነው በብዛት ወደ እናንተ የሚመጡት?
እንግዲህ ሆስፒታላችን አቤት ያው በዋናነት የድንገተኛ አደጋ፣ የቃጠሎ እንዲሁም ሁሉም አይነት የድንገተኛ አደጋዎችን ሕክምና የሚሰጥ ተቋም ነውና እንግዲህ ተቋማችን የኛ በቅዱስ ጳውሎስ ሆስፒታል የቅድመ ሆስፒታል ድንገተኛ ሕክምና ባለሙያዎች ነን። እንደ ማለት አደጋው በጣም እየሰፋ ስለሄደ ታካሚዎች ደግሞ ልክ አደጋው በደረሰ ሰዓት ቶሎ ሕክምናው ማግኘት ስላለባቸው እኛ ድሮ ድሮ ባለሙያዎቹ ማለቴ ታካሚዎቹ ነበሩ ወደ ሆስፒታል የሚመጡት እና አሁን ደግሞ እኛ ባለሙያዎቹ ድንገተኛ አደጋ የደረሰበት ቦታው ላይ ሄደን ሕክምና መስጠት ስለተፈለገ በማስተርስ ደረጃ ጳውሎስ ሆስፒታል ትምህርቱን ሰጥቶ ይኸው የኛ የመጀመሪያ ባቾች ነን። ስለዚህ የቅድመ ሆስፒታል ድንገተኛ ሕክምና ጥራት ያለው እንዲሆን ይኸው እንግዲህ አሁን ስራውን ጀምረናል ማለት ነው። ውስጥ ገብተን ደግሞ አደጋ ደርሶ ጥሪ ተደውሎልን ጥሪ ደርሶን ምን ምን አይነት ዝግጅቶችን እናደርጋለን፣ እንዴት ነው የምንመልሰው ጥሪ የሚለውን ደግሞ ገብተን የምናይ ይሆናል ማለት ነው።
ጥሪ ከደረሳችሁ በኋላ ነው እነዚህ ዝግጅቶች የሚኖሩት ወይስ መጀመሪያም ተዘጋጅቶ የተቀመጠ ከዛ የሚጨምር ነገር ካለ?
አደጋ ከደረሰ በኋላ እናዘጋጃለን ወይም ደግሞ መጀመሪያ ላይ የተዘጋጀ ነገር አለ። ልክ የመጣውን አደጋ እንለያለን። ምንድን ነው የሚለውን ከለየን በኋላ ደግሞ ተጨማሪ የሚያስፈልግ ከሆነ እሱን ጨምረን እንሄዳለን እንጂ መጀመሪያ ልክ የተዘጋጀን ሁሌ በየቀኑ ሁሉም ነገር የጎደለው ሞልቶ ይቀመጣል። ልክ እንደ አደጋው አይነት ደግሞ እንመልሳለን ማለት ነው። የጎደለ ነገር ካለ እንሞላለን፣ ሌሎችም ያስተካከል እንሄዳለን ማለት ነው።
ስለዚህ ዛሬ አብረናችሁ ስለምንውል መጀመሪያ call ከመድረሱ በፊት ምን ዝግጅት ታደርጋላችሁ? ከዛ ደግሞ ጥሪ ከደረሰ በኋላ ምን ጨምረን እንደምንወጣ አብረን ስለምናይ ቀድሞ ያለው ነገር።
ጥሩ። ስለዚህ አሁን ገብተን ምን ምን አይነት ዝግጅት እንዳለ እናያለን ማለት ነው። የስራ ባልደረባዬ አለማየሁ ይባላል። እያዘጋጀ የጠበቀን እሱ ነው ማለት ነው። ስለዚህ ሁሌም እንደዚህ በየቀኑ ሁሉም ተሞልቶ ቁጭ ይላሉ ማለት ነው። ሁሉም የጎደለ እቃ በሙሉ ለቅድመ ሆስፒታል ድንገተኛ ሕክምና አገልግሎት የሚያስፈልግ እቃ በሙሉ ሁሌም ዝግጁ ሆኖ ይቀመጣል ማለት ነው። ስለዚህ ለድንገተኛ አደጋ ሲሆን፣ ለሌሎች ህመም ለህመም ሲሆን ለልዩ ልዩ የተለያዩ ናቸው እና ሁሉንም ዝግጁ አድርገን ነው የምንጠብቀው። ስለዚህ ይሄ ለምሳሌ የአደጋ ሲደርስ፣ ለምሳሌ ትራፊክ አደጋ ምናምን ሲደርስ ይህን ነው ይዘን የምንሄደው። ሁሉም ዝግጁ ነው። በዚህ bag ብቻ፣ ይህን bag ብቻ ይዘን ሄደን የድንገተኛ ሕክምና አገልግሎት መስጠት የምንችልበት አግባብ አለ። የተቀሩትን ደግሞ ተጨማሪ እንትኖችን አምቡላንስ ውስጥ ማግኘት እንችላለን ማለት ነው። ይሄም ደግሞ ህመም፣ ሌሎች ከአደጋ ውጭ ያለ ህመም ደግሞ አጣዳፊ ህመም ቤት ውስጥ ቢያጋጥም ይህንን bag ብቻ ሁሉም ነገር አለ እዚህ ውስጥ የተሟላ ነው። እሱን ይዘን በመሄድ ድንገተኛ ሕክምና አገልግሎትን መስጠት እንችላለን ማለት ነው።
ስለዚህ አሁን እንደዚህ ሁሉም ready ነው፣ ሁሉም ዝግጁ ነው። ድንገተኛ ጥሪ ሲመጣ፣ አደጋ ደርሶ ጥሪ ከመጣ በኋላ ደግሞ አደጋ ከሆነ፣ ለምሳሌ ትራፊክ አደጋ ከሆነ ይህንን ይዘን እንወጣለን ማለት ነው። ሌላ አጣዳፊ ህመም ምናምን ከሆነ ደግሞ ይህን bag ሁሉም ነገር ስላለው ይዘን ወደ አደጋ ወደረሰበት ቦታ ወይም ደግሞ ህመም ወዳጋጠማቸው ህሙማን ፈጥነን ሄደን የድንገተኛ ሕክምና አገልግሎቱን እንሰጣለን ማለት ነው።
ጤና ይስጥልኝ። ከሜዝ ላይዘን የት አካባቢ?
እሺ፣ አሁን የደረሰው የድንገተኛ አደጋ ነው፣ የትራፊክ አደጋ ነው። አንድ ሰው በመኪና ተገጭቶ ነው። ስለዚህ ለሱም የሆነውን እቃ በሙሉ አሟልተን እንሄዳለን ማለት ነው። ቶሎ እንሂድ።
ነው ዲዲ ያዙ።
እሺ ወንድሜ ትሰማኛለህ? እስኪ አይንህን ግለጥ፣ እጄን ጨብጠኝ እስኪ። ስምህ ማን ነው? እሺ፣ check pulse። ልብ ምት የለውም። CPR፣ CPR።
እዛ ጋር ግሉኮስ ቀጥይልኝ።
Ambu bag፣ ቶሎ Ambu bag። እሺ፣ CPR።
1 2 3 4 5 6 7 8።
የልብ ምት፣ ልብ ምቱ መጥቷል። እሺ።
እሺ፣ airway እናስገባለታለን።
እሺ።
Collar እናደርግለታለን።
እሺ።
ደግፊልኝ አንገቱን። እሺ።
በጣም ጥሩ። እሺ።
ግንባሩ ላይ የሚደማ ነገር አለ። Gauze ትሰጭኛለሽ?
እግሩ ጋርም የሚደማ ነገር አለ።
እየደማ ነው ያለው። ደግፊልኝ እግሩን በደንብ። እሺ። እቺን ስብራት ስላለው አንዴ ደገፍ ሳደርግልሽ አስገቢልኝ በደንብ። እሺ።
እሺ፣ ይዛችኋል።
እሺ፣ አንድ።
አንድ፣ ሁለት፣ ሶስት። እሺ፣ አንድ፣ ሁለት፣ ሶስት። እሺ። እሺ። ጉዳት የደረሰበት ወንድማችን የመንገድ ትራፊክ አደጋ ነው። አደጋው ከደረሰ 30 ደቂቃ ሆኗል። እዛው አካባቢ ከነበሩ ሰዎች እንደሰማ ነው። ልክ እንደደረስን ከ3 ደቂቃ በፊት የልብ ምቱ ማለቴ ህሊናውን እንደሳተ፣ ከዛ በፊት ያወራ እንደነበር ነው ከዛው የሰማ ነው። እንደደረስን check ስናደርገው ራሱን የሳተ ነው። ልብ ምቱን check ስናደርግ ልብ ምቱን ቆሞ ነበረ። ስለዚህ የእስትንፋስ መመለስ ወይም ደግሞ በሕክምናው cardiopulmonary resuscitation የምንለውን እሱን አድርገን የልብ ምቱ ተመልሷል። ከዛ በኋላ ያለውን ሕክምናም እንግዲህ እንዳያችሁት እየሰጠነው ነው ያለ ነው። አሁን ላይ እንደምታዩት ይሄ የደም ኦክሲጅን መጠኑ ነው። በጣም ጥሩ ነው ያለው። ይሄ የልብ ምቱ ነው። እሱም ቆንጆ ነው ያለው። የደም ግፊቱን check አድርገነዋል። ለውጥ እያሳየ ነው። መጀመሪያ በጣም ወርዶ ነበረ፣ ያው እግሩ ጋር መድማት ስለነበረ። ስለዚህ አሁን ላይ ጥሩ ነው ያለው። 100 በ70 ነው የደም ግፊቱ፣ ጥሩ ላይ ነው ያለው። አሁን ለአቤት ሆስፒታል የድንገተኛ ክፍል ባለሙያዎችም ነግረናቸዋል እየመጣን እንደሆነ። ስለዚህ አሁን ላይ ያለው የተጎጂው ሁኔታ ጥሩ ላይ ነው ያለው ማለት ነው። እሺ፣ የመኪና አደጋ የደረሰበት ተጎጂ ነው። አደጋው ከደረሰ 30 ደቂቃ ሆኗል። ልክ ስንደርስ ራሱን የሳተ ነበረ፣ ልብ ምትም አልነበረውም። CPR ሰርተን አሁን ተመልሷል። የ vital sign ኑ ቆንጆ ነው ያለው። ያው ያሬድ ይባላል።
ያሬድ፣ ያሬድ።
ተመልካቾቻችን፣ የፋና ጤና ፕሮግራማችን ነው እየተከታተላችሁ ያላችሁት። የድንገተኛ አደጋ ሕክምና ወይም ደግሞ አምቡላንስ ነፍስን ለማዳን በሚል ርዕስ ነው ቆይታ እያደረግን ያለ ነው። በአቤት ሆስፒታል ተገኝተን የአምቡላንስ አገልግሎቱን ከሆስፒታል ከጥሪው ጀምረን አደጋ የደረሰበትን ሰው ይዘን እስከምንመጣ ያለውን process አብረን ተከታትለናል። አሁን ደግሞ ከባለሙያዎች ጋር ቆይታ አድርገን ምን ምን ስራዎች ናቸው የሚሰሩት በአምቡላንስ አገልግሎቱ ላይ፣ እንዲሁም ሰዎች ምን ጥንቃቄ ማድረግ አለባቸው በሚለው ቆይታ አድርገናል። አሁንም አብራችሁን ቆዩ።
ሆስፒታላችን አቤት ሆስፒታል በዋናነት የቃጠሎ፣ የድንገተኛና የአደጋ ሕክምና መስጫ እንደመሆኑ መጠን ሁሉንም አይነት አደጋ ተቀብለን እናስተናግዳለን። ማንኛውም አይነት አደጋ የደረሰበት ሰው እኛ ጋር ደውሎ የድንገተኛ ሕክምና አገልግሎት ማግኘት ይችላል። አዲስ አበባ ውስጥ ካሉት፣ ኢትዮጵያ ውስጥም ካሉት ቀዳሚው የ trauma center ነው። የድንገተኛ አደጋ መስጫ ተቋም ስለሆነ አብዛኞቹ ተጎጂዎች እዚህ ሆስፒታል ነው የሚመጡት። ለምን ይህን ትኩረት ሰጠን ማውራት አስፈለገ ለሚለው፣ በኢትዮጵያ እንግዲህ የመንገድ ትራፊክ አደጋ እጅጉን አስቸጋሪ ላይ ደርሷል። ባለፉት ከ2010 እስከ 2014 5 ዓመቱ data እንደሚያመለክተው በአመት ከ4396 ተጎጂዎች በላይ በትራፊክ አደጋ ሞተዋል። ከ12,000 በላይ ሰዎች ደግሞ የቀላልና ከባድ ጉዳት ደርሶባቸዋል። በቢሊዮን የሚቆጠር ሀብት ንብረት ወድሟል ማለት ነው። ይህ ማለት በቀን በትራፊክ አደጋ ብቻ 12 ሰው ይሞታል። በየ2 ሰዓቱ ደግሞ አንዳንድ ሰው ይሞታል በኢትዮጵያ ውስጥ ማለት ነው። ስለዚህ እጅግ እጅግ ከፍተኛ ርብርብ የሚያስፈልገው ነው። እንደምናውቀው ኮሮና ቫይረስ በ2 ዓመት ከምናምን ውስጥ 7500 ሰው አካባቢ ነው ህይወት ያሳጣው። የትራፊክ አደጋ ግን በአንድ ዓመት ብቻ ከ4000 በላይ ሰዎችን ህይወት ያሳጣናል። ስለዚህ ለኮሮና ቫይረስ ልናደርገው የሚገባው ርብርብ በትራፊክ አደጋ መከላከል ላይም አደጋ መከላከል ላይም ትኩረት ሰጠን ልንሰራ ያስፈልጋል ማለት ነው። አቤት ሆስፒታልም ባለፈው አንድ ዓመት ውስጥ ከ2000 በላይ ድንገተኛ አደጋዎችን በትራፊክ አደጋ ብቻ ተቀብለን አስተናግደናል። ይህ ማለት በቀን ከ8 ሰው በላይ በትራፊክ አደጋ እየተጎዳ ሆስፒታላችን ይመጣል ማለት ነው።
እንደ trauma center በመሆኑ አቤት ሆስፒታል በተለያዩ አቅጣጫዎች ታካሚዎቹ ይመጣሉ። ከአዲስ አበባ ውስጥም ሆነ ከአዲስ አበባ ውጭም ታካሚዎች ይመጣሉ። ታካሚ ግን ሲመጣ በተለያየ angle ኦችም ሊመጣ ይችላል። በመጀመሪያ ደረጃ በአምቡላንስ ይመጣሉ። ከአምቡላንስ ውጭ ደግሞ በቤት መኪና፣ በላዳ፣ በህዝብ ትራንስፖርት፣ በእነዚህ አይነቶቹም ታካሚዎቹ ይመጣሉ። አልፎ አልፎ የሚያጋጥሙ ነገሮች ደግሞ በዚህ አቅራቢያ የሚደርሰው አደጋ ሰዎቹም ተሸክመው ይመጣሉ። በእነዚህ አይነት angle ኦቹ ታካሚዎቹ ወደዚህ ሆስፒታል ይመጣሉ። አደጋዎቹ ደግሞ መኪና አደጋ ሊሆን ይችላል፣ የመውደቅ አደጋ ሊሆን ይችላል፣ የተቃጠለ ሰው ሊሆን ይችላል። ቃጠሎዎቹ ደግሞ በእሳት ሊሆን ይችላል። እንደዛው በተለያየ በጋዝ በሲሊንደሮች ፍንዳታ ብዙ ጊዜ እያጋጠሙኝ ያለው በዚህ ጊዜ።
አቤት ሆስፒታል የቅዱስ ጳውሎስ ሆስፒታል አንዱ አካል ነው። ስለዚህ ከሚሰጠው የድንገተኛ ሕክምና አገልግሎት፣ ሆስፒታል ውስጥ ከሚሰጠው የድንገተኛ ሕክምና አገልግሎት በተጨማሪ የቅድመ ሆስፒታል ድንገተኛ ሕክምና ላይም ትኩረት ሰጥቶ እየሰራ ነው። ለዛም ይሆናል እኛን በሁለተኛ ዲግሪ በቅድመ ሆስፒታል ድንገተኛ ሕክምና መስጫ አገልግሎት ብቻ እያሰለጠነ የሚገኘው። ስለዚህ ለዘርፉ ትኩረት ሰጥቶ እየሰራ ነው። አደጋ ይደርሳል። አደጋው ልክ እኛ ጋር እንደደረሰ በተጠንቀቅ ነው የምንቆመው። ስለዚህ እንደደረሰ በአስቸኳይ ወጥተን ሄደን ከፍተኛ የሆነ ከዚህ በፊት ይሰጥ ከነበረው አይነት የቅድመ ሆስፒታል ድንገተኛ ሕክምና ከፍ ባለ ደረጃ ሆስፒታል ውስጥ ድንገተኛ ክፍል የሚሰጠውን የድንገተኛ ሕክምና በከፊል አደጋው በደረሰበት ቦታ የምንሰጥበት አካሄድ አለ ማለት ነው።
የስልክ ጥሪ ከደረሰን ከመድረሱ በፊት ብዙ ጊዜ አምቡላንሳችን ምን ምን መኖር እንዳለበት እናዘጋጃለን። ሁሉንም ከኛ ቅድመ ሆስፒታል ላይ ብዙ ጊዜ ሊከሰት ይችላል ብለን የምናስበው ከመተንፈሻ ጀምሮ የደም መፍሰስ፣ የአካል ጉዳት ነውና ABCDE ይባላሉ በሕክምና ቋንቋ። እነኚህን ነገሮች በተከተለ መልኩ እቃችንን እናዘጋጃለን። ያን ስናደርግ ምንድነው A የምንለው airway ነው፣ የመተንፈሻ አካላችንን ነው። እዛ ላይ አደጋ በሚደርስበት ሰዓት በሰው ሰራሽ ነው የሚሆን በ mechanical ነገር ሊዘጋ ይችላል። ስለዚህ ያንን ነገር ለመከላከል የአየር ቧንቧውን ክፍት ማድረግ ይጠበቅብናል። ሰውየው ራሱ መተንፈስ ቀለል ያለ አደጋ ከሆነ የደረሰው ራሱ መተንፈስ ስለሚችል ብዙ ችግር ላይኖረው ይችላል። ራሱን የሳተ ከሆነ ግን ያንን በደንብ መተንፈስ እንዲችል የአየር ቧንቧ airway ይባላል። እሱን እናስገባለትና ያንን እያደረግን የመተንፈሻ ሁኔታውን የአየር ቧንቧ በምናስገባበት ሰውዬ የተነፈሳል አይተነፈስም የሚለው፣ ኦክሲጅን ያስፈልገዋል የሚሉትን ነገሮች ስለሚያስፈልጉ ደግሞ በተጓዳኝ ኦክሲጅን እና የኦክሲጅን face mask ወይም nasal prong የሚባሉ አሉ። እነሱን እናደርግና አዘጋጅተን እንጠብቃለን።
አንድ አደጋ ልክ እንደደረሰ አደጋ ቦታ ላይ መድረስ ያለብን ከ8 ደቂቃ በታች ነው ይባላል። ኢትዮጵያ ውስጥ ግን አደጋ ደርሶ አደጋ ቦታ ላይ ለመድረስ በጣም ከባድ ነው። እንዳያችሁት ብዙ ደቂቃ ነው የሚወስደው። እኛ ደግሞ የምንፈልገው አደጋው በደረሰ በአንድ ሰዓት ውስጥ አገልግሎቱን ሰጥተን ሆስፒታል ውስጥ መጥቶ ብዙ አይነት ሕክምናውን ማግኘት አለበት። ልክ አደጋው እንደደረሰ ከአንድ ሰዓት ውስጥ መድረስ ካልቻለን መጨረሻ ላይ ያለው ውጤት ጥሩ አይደለም እና ስለዚህ የመንገድ ችግር አለ። የሰውም ግንዛቤ ዝቅተኛ ስለሆነ አምቡላንስ ይዘን በምንሄድበት ሰዓት መንገድ መዘጋጋት አለ። ብዙ ብዙ አይነት ችግር፣ ሰውም አይለቅልሽም፣ ያለው ግንዛቤ ዝቅተኛ ስለሆነ ቦታው ላይ ለመድረስ እጅግ አስቸጋሪ ይሆናል ማለት ነው።
ጥሪ የተደረገልን ቦታ ለመሄድ በመጀመሪያ ጥሪውን ራሱ ለማግኘት ችግር አለ። ማለት አሁን እኛ ይህን ስራ ለመስራት እየጀመርን ያለ ነው። ከዚህ በፊት የጀመሩ እንደ 939 ደግሞ 907 የቀይ መስቀል እነሱ ጥሪያቸውን በምናይበት ሰዓት አብዛኛው የአላግባብ የሆኑ ጥሪዎች ህጻናቶች ይደውላሉ፣ የሰከሩ ሰዎች ይደውላሉ። ዝም ብለው እውቀቱ የሌላቸው ሰዎች ደውለው ሙዚቃ በመጋበዝ በመረበሽ ምናምን ነው ብዙውን የጥሪ እንትን የሚያስቸግረው። ያ በመሆኑ ህብረተሰቡ ላይ ትልቅ ቅሬታ አለ። አምቡላንስ ጠርተን ስልካችሁን አናገኝም ወይ ደግሞ ጠርተናችሁ እንትን አትሉም የሚል ነገር ያጋጥማል። ይሄ ነገር የሚፈጠረው አብዛኛው ጥሪዎቻችን fake call ኦች ናቸው እና ይህን system በአዲስ መልክ ተዘርግቶ ያን የሚቀርፍ ነገር ቻችን በማዕከል ነው። አምቡላንሶቻችን አሁን ያሉት ከተማው ላይ አብዛኞቹ በማዕከል የተቀመጡ አምቡላንሶች ናቸው። እንደዚህ አይነት ነገር ሲሆን አሁን እንዳየሽው ቅድም ወደ አዲሱ ገበያ ጥሪ ሲደርሰን ከዚህ ወጥተን ነው ወደ አዲሱ ገበያ ነው። ወደ አዲሱ ገበያ ስንሄድ መንገድ ላይ ትራፊክ መጨናነቅ ይኖራል። ሌሎችም መዘግየት የሚፈጥሩብን መንገዶች ይፈጠራሉ። ያን እንግዲህ ወደፊት እያየን ምናልባት አደጋ ይበዙባቸዋል በሚባሉበት ቦታ ላይ አምቡላንስ የማዘጋጀት ነገር ወደፊት የሚሰራበት ይሆናል። አደጋው በደረሰ በአጭር ጊዜ ውስጥ መደረስ አለበት። ምክንያቱም ታካሚ ምን አይነት ጉዳት እንደደረሰበት ስለማይታወቅ ቶሎ ጥሪ እንደደረሰን እስከ 10 ደቂቃ ባለው ጊዜ ውስጥ ብንደርስ የተሻለ ነው። ከ8 ደቂቃ በታች ይላል ሌላ ላይ፣ እኛ ጋር ደግሞ ያለው ነገር ችግር ስለሆነ በዛች በ10 ደቂቃ ውስጥ ቀድመን ብንደርስ ብዙ ነገር ማድረግ እንችላለን።
ብዙ ጊዜ እኛ ጋር ከመዘግየት የተነሳ ታካሚዎቹ መንገድ ላይ አምቡላንስ ውስጥ አርፎ ይመጣሉ። የህዝብ ትራንስፖርት ውስጥ አርፎ ይመጣሉ። Even ከክፍለ ሀገር የሚመጡ ታካሚዎች ብዙ ጊዜ የሚያጋጥመን ነገር ምንድን ነው? Proper handle አይደረጉም። Proper ኦክሲጅን አያገኙም። በደንብ ስለማይያዙ መንገዱ crowded የተነሳ አንድ ሰዓት ከ2 ሰዓት በኋላ ይደርሳሉ እና በትክክል እርዳታ ማግኘት እየቻሉ ታካሚዎቹ፣ መትረፍ እየቻሉ ታካሚዎቹ delay ሆነው ይመጣሉ። ከ delay አንሶ የተነሳ ደግሞ further እየተጎዱ፣ የኦክሲጅን መጠናቸው እየቀነሰ፣ loss of consciousness ኣቸው እየቀነሰ፣ ራሳቸው እየሳቱ ይመጣሉ። እዛም ብቻ ሳይሆን bleeding ኡ ወይ ደግሞ ደሙ በትክክል properly ካልቆመ እየደሙ የተነሳ ከሰውነታቸው ውስጥ ያለው ደም ይቀንስና እሱ ሲቀንስ ደግሞ shock ውስጥ ይገባሉ furtherly። ይሄ ነገር የተነሳ ነገር ምንድነው? በ delayance የተነሳ ነው። Delay በመደረጉ ታካሚ በጣም ይጎዳሉ ከመቆየታቸው መንገድ ማለት ነው።
ብዙ ጊዜ መንገድ ላይ በምንሄድበት ሰዓት መንገድ አይለቁልንም። ክላክስ ቢደረግለት alarm ቢደረግላቸው አይለቁም። ምክንያቱም አንዳንድ ጥሩ ባህሪ የሌላቸው የአምቡላንስ ተሽከርካሪዎች አምቡላንሱን ያለ አግባብ ሲጠቀሙበት ስለሚያዩም ጭምር ነው። ግን ሁሉም አምቡላንሶች እንደዛ ናቸው ማለት አይቻልም። ከ95 እና ከዛ በላይ percent የሆነው ለስራ ነው የሚወጣው። ሲወጣ እንዳየሽው ባዶ ነው የወጣው። ግን እዛ አደጋ ደርሶ ከፍተኛ ጉዳት የደረሰበት ስላለው ህይወቱን ለማዳን ነው የሚካሄደው። ከዛ ደግሞ ስትመጪ የምታጮ ይሄው እንደዛው በተመሳሳይ በሰዓቱ እዛ ጋ የተደረገለት ነገር አለ። ደግሞ እዚህ መጥቶ ሕክምናው መቀጠል ስላለበት እዚህም በጊዜ መድረስ ስላለበት ያንን ነገር ለማድረግ ስለሆነ ብዙ ጊዜ ለሚሆነው ስህተት ለሰሩትን ሰዎች ራሳቸው እንዲታረሙበት ማድረግ ነው። ከዛ ውጭ ግን መንገዱን ከፍቶ ስህተትም ከሆነ ተሳስተሃል ማለት የሚሻለው አምቡላንሱ ካለፈ በኋላ ነው፣ መንገድ ዘግተን ሳይሆን እና እንደዚህ አይነት ችግሮች ያጋጥሙናል።
አሽከርካሪዎች አንድ ግማሾቹ ያሳልፉናል፣ ግማሾቹ አያሳልፉንም። በተቻላቸው መጠን ለአምቡላንስ ቅድሚያ ቢሰጡ መልካም ነው ብዬ አስባለሁ። እንደ አምቡላንስ ሹፌርነቴ እኛ ምንጭ ነው በጣም ከባድ የሆነ critical የሆነ patient ይሆናል። በጣም የደማ ይሆናል። በጣም በቃ ነፍስ ውጭ ነፍስ ግቢ ላይ ያለ ሰው ይሆናል ጭነን የምንሄደው እና አሽከርካሪዎቻችን ይህን ነገር ትዕግስት አድርገው አምቡላንስን ቢያሳልፉን በቃ ጥሩ ነው ብዬ አስባለሁ።
እንደ ጤና ባለሙያ እኛ advise የምናደርገው ሁሉም ታካሚ በአምቡላንስ እንዲመጣ እንመክረዋለን። ህብረተሰቡም መረዳት ያለበት ነገር ምንድን ነው? ታካሚ አደጋ ከደረሰበት በኋላ በእሳት አደጋ አምቡላንሶች ጋር በመደወል 999 በመደወል 939 ላይ በመደወል ታካሚዎቹ በዛ መምጣት ይችላሉ። ሆስፒታሎችና ጤና ተቋም ከገቡ በኋላ ደግሞ በአምቡላንስ ይመጣሉ። ግን ብዙ ጊዜ በአምቡላንስ ሲመጡ proper handling ያስፈልጋቸዋል፣ ታካሚዎቹ ሲመጡ ማለት ነው። አንደኛ ሲመጡ የተሰበረ ከሆነ የተሰበረ ቦታ በደንብ ታሽጎለት ደሙ ቆሞለት እንዳይንቀሳቀስ immobilize ተደርጎ ታካሚ መምጣት አለበት።
ልክ አደጋው እንደደረሰ አደጋው ላይ ያለ ሰው ቀጥታ ማድረግ ያለበት መደወል ነው። ለምሳሌ የትራፊክ አደጋ ከሆነ የሚደማ ነገር ካለ የሚደማውን ነገር ብቻ እያቆመ እንዲጠብቅና በተቻለ መጠን የመጀመሪያ ሕክምና ስልጠና የወሰደ ከሆነ በሰለጠነው መልኩ እየረዳ መጠበቅ ይችላል። ስልጠና ያልወሰደ ሰው ከሆነ ደግሞ ባለማንቀሳቀስ፣ የሚደማ ነገር ካለ የሚደማውን ነገር ብቻ ይዞ በማቆም እንጂ ሰውን ባለማንቀሳቀስ። አሁን ችግሩ ምንድን ነው? ልክ እንረዳለን እየተባለ አፋፍሶ ማንሳት የሚባል አለ። ለምሳሌ የትራፊክ አደጋ የደረሰበትን ሰው አፋፍሰን በምናነሳበት ጊዜ መርዳቱ ልክ ስናነሳው የአከርካሪ አጥንት ስብራት ሊኖረው ይችላል እና በመርዳታችን ሰውየው ምናልባትም ልንገለው እንችላለን ወይም ደግሞ ዘላቂ የሆነ የእድሜ ልክ ሽባነት ሊዳርገው ይችላል።
አደጋ ሊደርስ ይችላል። በየትኛው ሰዓት በየትኛው ጊዜ የሚለው ነገር የለም። አደጋ የሚደርስ አደጋ ከደረሰ በኋላ ግን አምቡላንስ መጣራት አለበት። ማንኛውም ሰው አምቡላንስ መጣራት አለበት። በጤና ባለሙያ የታገዘ በአምቡላንስ እዛ ከደረሰ በኋላ trained የሆኑ አምቡላንስ staff ኦች ወይ አምቡላንስ ሰራተኞች ጤና ባለሙያ ከደረሰ በኋላ ታካሚውን አንደኛ መጀመሪያ ቦታውን ማየት አለበት። የጉዳቱን መጠን መለየት አለበት። ብዙ ታካሚዎች ሊጎዱ ይችላሉ። 30፣ 40፣ 20፣ 10፣ 15፣ 5 ሊሆን ይችላል። ከነዛዎች ውስጥ color ይሰጣቸዋል። በብዙ ሀገሮቶች color ይሰጣቸዋል። Red፣ orange፣ yellow፣ green ተብሎ color ይሰጣቸዋል። የትኛው patient ነው most critical ብሎ ለመለየት ማለት ነው። ከነዛ ውስጥ ደግሞ የምንጠቀማቸው patient ኡን ለማናገር ሊሆን ይችላል፣ patient ኡን ለማንቀሳቀስ ሊሆን ይችላል። ከነዛዎቹን ከተለየን በኋላ most critical የሆኑትን መጀመሪያ ቅድሚያ መስጠት የሚገባውን ቅድሚያ ሰጥተን ነው እዛ ባለበት proper handle አድርገን አስተካክለን የሚያስፈልጉ ነገሮች vital sign ኦቹን አይተናቸው ይህን ከለየን በኋላ አግባብ ባለ ወደ አምቡላንስ ማስገባት አለብን። አምቡላንስ ከደረሰ በኋላ የሚያስፈልግ ነገር የተደረገለት ወደ ሆስፒታሎች መድረስ አለበት እና ብዙ ጊዜ ብዙ casualty ከደረሰ በኋላ የአነሳስ ሁኔታ አቅራቢያ ያለው ወይ ዘመድ ያለው ወይ እዛ አካባቢ በሚታወቅ ነው የሚነሳ ታካሚ እንጂ ቅድሚያ መነሳት ያለበት ነገር ህብረተሰቡም consciousness የለውም። ለምን ሁሉም ጤና ባለሙያ እዛ ጋር ደርሶ መደወል አለባቸው። 939 አምቡላንሶች አሉ፣ ሆስፒታሎች አምቡላንሶች አሉ። አምቡላንሱ ከደረሰ በኋላ እንደዚህ ለይቶ የትኛው ነው most critical የሚለው ካጣራ በኋላ እንደ case ኣቸው እንደ severity ኣቸው ወደ ሆስፒታሎች ማድረስ አለበት።
እዛ ከደረስን በኋላ የያዝናቸው material ኦች ሙሉ ናቸው። አንድ ጥሪ ሲደርሰን የደወለልን ሰው የእውቀት መጠኑን አናቅም፣ የትምህርት ዝግጅቱ ምን ያህል እንደሆነ አይታወቅም። በሰለጠኑት ሀገራት ጥሪ ሲደረግ እንደዚህ አርግ እንደዚህ አርግ እያለ በስልክ ይመራል። እኛ ጋም አሁን ያንን ስርዓት ማምጣት ነው የምንፈልገው።
በቋንቋ መግባባት የምችያቸው ነገሮች ካሉ በቀላል አማርኛ ተነጋግረሽ ታካሚው አደጋ ሲደርስበት እንዳልንሽ airway ውን የመተንፈሻ ቧንቧውን መጠበቅ ስላለብን፣ ሌሎች ነገሮችን ደም መፍሰሱን መጠበቅ ስላለብን፣ ልክ እንደዛ በሆነበት ሰዓት ላይ ምን አይነት ነገር ነው የሚያሳየው ታካሚው፣ ያ የሚያሳየውን ነገር በነገረን ሰዓት እንደዚህ ማድረግ ትችላለህ ወይ፣ የታፈነ ነገር ከሆነ አንገቱን ቀና እንዲያደርግ፣ ግንባሩን ጫነው አንገቱን ቀና የሚያደርግበት ሁኔታ እንዲፈጠር ማለት ብዙ ትንሽ የአደጋ ሲሆን የሚያስቸግረው ከመተንፈሻ አካሉ ጋር የአንገቱን ወይም C-spine የሚባለውን ነገር መጠበቅ ይኖርብናል፣ ተጓዳኝ አደጋዎች እንዳይኖሩና እንደዚህ አይነት ነገር ካለው ባያነሱት ብቻ ጥንቃቄ አድርገው ይሄ ለማንሳት በሰብአዊነት ድንገት እኛ ጋር እንደምታየው የሆነ አደጋ ሲደርስ ብድግ አድርገው ላዳም ሊሆን ይችላል፣ ፒካፕም ሊሆን ይችላል። የሆነው የተገኘው መኪና ላይ የሰውየውን ሕይወት ለማዳን የሚደረግ ጥረት ነው። ግን የሰውየውን ሕይወት የሚያድነው እንዳልኩሽ ከዚህ በፊት ያሉትን ነገሮች እያስተካከልን ስንመጣ በሰዓቱ የሚደረስ ከሆነ ጥሪ ማድረግ ነው፣ አለመነካካት። ብቻ በደንብ በከፍተኛ ሁኔታ የሚደማ ከሆነ እዛ ደም የሚደማበት ቦታ ላይ ተጭኖ መያዝ፣ ጫን ብሎ በአካባቢው ባገኘው በቲሸርትም ሊሆን ይችላል፣ በነጠላም ሊሆን ይችላል፣ በምንም በጣም የሚደማበት ቦታ ላይ ተጭኖ ደሙን እያቆመ ቢጠብቀን እኛ በደረስንበት ሰዓት ላይ እነኛን ነገሮች እናደርጋለን።
ቤተሰብም ሆነ አደጋ ሲደርስበት ሰው ይደነግጣል። አካባቢ ያለ ሰዎች ሊደነግጡ ይችላሉ። በዛ የተነሳ በቃ አፍሶ already አንስቶት መኪና ውስጥ ያስገባሉ። የግል መኪና አምቡላንስ የተለያዩ ቦታ ላይ ያደርጋሉ። እና እነዚህ አይነት ነገሮቹ ቢስተካከል በጣም advice እናደርገዋለን። እና proper handling በጣም ክፍተት አለ። በጣም ክፍተት ያለው በትክክል ታካሚዎቹ አደጋ ከደረሰ በኋላ ወደ መኪና ለማስገባት፣ ወደ አምቡላንስ ለማስገባት ሳይነሳ እዛ ጋር ያሉ environment ኦች በደንብ ተለይቶ፣ ጉዳቱ የቱ ጋር ነው ተለይቶ፣ ታካሚ ተነስቶ proper በሆነ handling ተነስቶ ቢመጣ የተሻለ further injury እንዳይከተል ማድረግ ይቻላል እና በጣም proper handling ያስፈልገዋል።
አምቡላንስ ማለት ተንቀሳቃሽ ሆስፒታል እንደማለት ነውና ሁሉም ነገር ያለው አምቡላንስ እንዲሟላ ነው የምንፈልገው። ዘመናዊ አምቡላንስ፣ advanced አምቡላንስ የሚባለው አለ። ሁሉም ነገር ነው ያለው ውስጥ ላይ። እሱን ይዘን ሄደን ድንገተኛ ክፍል የሚሰጠውን ሕክምና በከፊልም ቢሆን እዛ ጋር ብንሰጠው መጨረሻ ላይ የምናገኘው ውጤት ጥሩ ይሆናል ማለት ነው። መጀመሪያ ካልሰጠን ግን ወይም እዛ ጊዜው ከጠፋ፣ ሳንረዳው ብዙ ጊዜ ካለፈ እዚህ ቢመጣም ምንም ዘላቂ የሆነ የእድሜ ልክ ሽባነት ወይም ደግሞ ቶሎ ያለማገገም ሌላም ችግር ሊገጥመን ይችላል።
ስንደርስ ታካሚው ከ30 ደቂቃ በፊት ነው አደጋ የደረሰበት። እኛ ስንሄድ ደግሞ በ3 ደቂቃ አካባቢ ላይ ከ3 ደቂቃ በፊት መተንፈስ እንዳቆመ ነው የነገረን። እንዳየሽው ስንጠራው አቶ ከሌ ብለሽ ጠርተን ስሙን ካልነገረን፣ response የማይሰጠን ከሆነ የልብ ምቱን check አድርገን የልብ ምቱ መልስ ስለሌለ ቀጥታ እንዳየሽው ደረቱን በመጫን የልብ ምቱን መመለስ ስራ ነው የሰራነው። በተጓዳኝ ያን እያደረግን አንዳችን ደግሞ አንገቱ ጋር የመተንፈሻ bag ይዞ ያየሽው አንገቱን እየጠበቀ አየር እየሰጠው ያንን እያደረገ ነው የሚጠብቀው። ሌላኛዋ ባለሙያ ደግሞ የደም መፍሰስ ያለውን ደም ማፍሰሱን ታቆማለች። ግሉኮስ መቀጠል ይኖርበታል እና ያንን line ትከፍትልናለች፣ IV line ኑን ትከፍትልናለች። እሱን እያደረግን በደረጃ airway ኡን ልብ ምቱ ሲመለስ ምንድን ነው ያደረግነው? የመተንፈሻ እንትኑ እንዲያግዘው ቱቦ አስገባን፣ airway የሚባለውን ነገር አስገባን። ከዛ ኦክሲጅን መስጠቱን አላቋረጠም አንደኛው ጓደኛችን። በተጨማሪ አንገቱ እንዳይንቀሳቀስ collar የሚባል ነገር አለ። እሱን ነገር ወይም በእኛ አሁን በተለምዶ በፋብሪካ የተሰራ ነው ይዘን ነው። ከሌለን በካርቶን ልንጠቀም እንችላለን፣ በጫማ ልንጠቀም እንችላለን። አንገቱ እንዳይንቀሳቀስ ወደ ጎን እንዲያደርገውና ሌላ ተጨማሪ አደጋ እንዳይከሰት ያንን እንዲከላከልልን እንደዛ ነው አስረን ያመጣነው። ከዛ መተንፈስ ይችላሉ አይችልም አየነው፣ ይተነፍሳል። ኦክሲጅን ድጋፍ ያስፈልገው ነበረ። አምቡላንስ ውስጥ ባስገባነው ሰዓት ኦክሲጅን connect አድርገንለት በኦክሲጅን እየደገፍነው ነበር። ተጨማሪ ደም መፍሰሶች የነበሩትን ላዩ ላይ ጫና በመፍጠር ደሙን ለማቆም ነው የተሞከረው። ሌላ ደግሞ እግሩ ላይ ስብራት ነበረ እንዳየሽው። ያንን ስብራትና ደም መፍሰስም ስለነበረው ሁለቱንም ደም መፍሰሱን ካቆምን በኋላ ስብራቱን በስነ ስርዓቱ ጠንከር ባለ ነገር እኛ wire support ነበረን splint የሚባል፣ እሱን ነው የተጠቀምነው። ማህበረሰቡ ግን ካርቶን መጠቀም ይችላል። ስብራት ብቻ ከሆነ ካርቶን ተጠቅሞ፣ ጣውላዎች ነገሮች ተጠቅሞ ያንን ነገር በጥንቃቄ ደግፎ ማቆም አለበት፣ ተጨማሪ ጉዳት እንዳያደርስ፣ ወደ አካል ጉዳት እንዳይመጣ። ያንን ካረግን በኋላ እንዳየሽው አሁን ፊት ለፊቱን ያየነው በጀርባው ወድቆ ስለነበረ አንገቱ ዞሮ እሱን አስተካከል፣ መንገደኛው እንዲተባበረን በማድረግ አገልበጥ አድርገን የ spinal board ማለት የወገብ መደገፊያ ቦርድ ነው ያስገባነው። ጀርባውን በዛው አለው ወይ ችግር የሚለውን ነገር check አረግን። አጋጣሚ ጀርባው ላይ ጉዳት ስላልነበረ እዛ ቦርድ ላይ አረግነው። የሚታይ ነገር የደማ ነገር ስለሌለው ነው እንደዛ ያረግነው። ስብራት የለው ማለት ስላልሆነ ያንን ደግፈን እንዳየሽው በህብረት እዛ ባለ ሰው ጋር ተባብረን stretcher ላይ አድርገን ወደ አምቡላንስ አስገባነው። አምቡላንስ ውስጥ ደግሞ እንዳየሽው እዛ ከገባ በኋላ እንትኑ ይሄ ክትትሉ አይቋረጥም። ደሙን እየለካን ነበረ፣ የልብ ምቱን እየተቆጣጠርን ነበረ፣ የኦክሲጅን መጠኑን፣ ስኳሩን በዛው check እያደረግን ነበር። እነኚህ በሁሉ አንድ ሰው ሲጎዳ የሚፈጠሩትን ተጓዳኝ አሁን የምናየው የአካል ጉዳት ነው። ከዛ ውጪ ዋናዎቹን ሊጎዳ ይችላል። ጭንቅላት ሊጎዳ ይችላል። እነ ልብ ጉዳት ሊደርስባቸው ይችላል። ሌሎች ኦርጋኖቻችን ጉዳት ሊደርስባቸው ስለሚችሉ እነሱን እዛ ውስጥ እየተቆጣጠርን የልብ ምቱን፣ ኦክሲጅኑን፣ ደም ግፊቱን እየተቆጣጠርን የሚያስፈልገውን ነገር እያደረግን ወደ ሆስፒታል ይዘን እንመጣለን።
በእኛ አሁን በእኛ በሆስፒታል ባለው ነገር ላይ አብዛኛው እግሩ የተሰበረ ሰው ሊሆን ይችላል፣ ወገቡ የተጎዳ ሰው ሊሆን ይችላል፣ አናቱ የተጎዳ ሰው ሊሆን ይችላል። ሁሉንም እንደ ሁኔታቸውና እንደ ህመም ስሜታቸው ነው የምናሽከረክረው ማለት ነው። በጥንቃቄ ነው የምናሽከረክረው እና በሀገራችን ባለው የአስፋልት መንገድ ደግሞ ምቹ አይደለም። በተለይ ለኛ ሆስፒታል የተሰበረ ሰው ስለሆነ ምቹ አይደለም እና ያንንም ነገር በጣም በቃ በጥንቃቄ ነው የምናሽከረክረው።
ከመጡ በኋላ ደግሞ ሲወርዱ ሆነ ታካሚ ስናስገባ በአምቡላንስ በትክክል መውረድ አለባቸው ታካሚዎቹ። አንዳንድ ጊዜ በትክክል አለመውረድ የተነሳ፣ በትክክል handle አለማድረግ የተነሳ የጀርባ አጥንት ስብራት ያላቸው ታካሚዎች በጠቅላላ already በእጃቸው እግራቸው ላይ እንዳይንቀሳቀሱ የሚደረጉ ነገሮች፣ ጉዳቶች፣ ነርቮች ይኖራሉና ከዛ አልፎ አንገታቸው ላይ የተሰበሩ ታካሚዎች በትክክል handle አለመደረጉ፣ በትክክል neck collar የሚባሉ ነገሮች አሉ። እነዚህ ባለመደረጋቸው የተለያየ ስናንቀሳቀሳቸው ታካሚዎቹ የተለያየ injury እንዲከተል ይደረጋቸዋል እና እነዚህ አይነት ነገሮቹ በጤና ተቋም ውስጥ ሆነ በተለያዩ ቦታዎች ታካሚዎች ሲነሱ በትክክል handle በተደረገ በባለሙያ የታገዘ ቢሆን ይመረጣል። ቤተሰብም ሆነ አደጋ ሲደርስበት ሰው ይደነግጣል። አካባቢ ያለ ሰዎች ሊደነግጡ ይችላሉ። በዛ የተነሳ በቃ አፍሶ already አንስቶት መኪና ውስጥ ያስገባሉ። የግል መኪና አምቡላንስ የተለያዩ ቦታ ላይ ያደርጋሉ እና እነዚህ አይነት ነገሮቹ ቢስተካከል በጣም advice እናደርገዋለን እና proper handling በጣም ክፍተት አለ። በጣም ክፍተት ያለው በትክክል ታካሚዎቹ አደጋ ከደረሰ በኋላ ወደ መኪና ለማስገባት፣ ወደ አምቡላንስ ለማስገባት ሳይነሳ እዛ ጋር ያሉ environment ኦች በደንብ ተለይቶ፣ ጉዳቱ የቱ ጋር ነው ተለይቶ፣ ታካሚ ተነስቶ proper በሆነ handling ተነስቶ ቢመጣ የተሻለ further injury እንዳይከተል ማድረግ ይቻላል እና በጣም proper handling ያስፈልገዋል።
ያው ሆስፒታል ውስጥ ካመጣም በኋላ ደግሞ ምን መዘግባቸው ነገሮች ይኖራሉ። ታካሚው ምን ምን እንዳደረግንለት፣ ምን እየተደረገለት እንደነበረ፣ እዛ ስንደርስ ምን እንደነበረ፣ ምን እንዳረግን፣ እዚህ ስናስረክብ እንዳየሸው ያደረግንላቸውን ነገሮች በቅደም ተከተል እንነግራቸዋለን። ለሕክምናው ስለሚያግዛቸው አሁን የልብ ምቱን ቆሞ ስላስነሳ ነው ምን መደረግ እንዳለበት እነሱ እያሰቡ እንትን ይላሉ ማለት ነው። Imaging ሲልኩ ምን ማድረግ እንዳለባቸው ስለሚያግዛቸው እነኚህ ነገሮች ሁሉ በስነ ስርዓቱ ተመዝግበው በቃልም ተነግረው ታካሚውን እንደዚህ በዚህ ሁኔታ አስረክበን እንሄዳለን።
ብዬ የማምነው delayance ጉዳይ በጣም further ታካሚዎች እኛ ጋር ከደረሱ በኋላ በጣም የተጎዱ፣ loss of consciousness ኣቸው እየቀነሰ፣ ከሰውነታቸው ውስጥ ደም አልቆ ኦክሲጅን መንገድ ላይ ያልቅባቸዋል። አምቡላንስ ለመያያ ሆኖ ከዛ ኦክሲጅን መጠናቸው አንሶ ራሳቸው brain already death ከሆነ በኋላ አርፎም የሚመጡ ታካሚዎች አሉና በጣም የጊዜ ሁኔታ በጣም ሊታሰብበት የሚገባ ነው።
ያየሻቸው material ኦች አብዛኛው አምቡላንሶቻችን ላይ አሉ። አሁን ብትሄጂ ያለው ሁሉ እያንዳንዱ አምቡላንስ ላይ የተወሰነ እንትን አለው። ያው ከሌላው አምቡላንስ ከሌላው ትራንስፖርት በሚሻል ሁኔታ ታካሚውን ለጥንቃቄ ለማጓጓዝ ይረዳሉ እንጂ ብዙ material ኦች ይቀሯቸዋል። ምቹም አይደሉም። እንደፈለግሽ ታካሚው ድንገት አሁን የልብ ምቱ ሜዳ ላይ ነው ቆሞ የነበረውን ትራንስፖርት ውስጥ ቢቋረጥ ለመስራት የሚመች ነው ወይ አይደለም የሚለው ነገር ያስቸግራል። የራስሽን ተጓዳኝ ቴክኒክ ተጠቅመሽ ካልረዳሹ የተሻሉ አምቡላንሶች የተሻለ setup ያላቸው አምቡላንሶች ያስፈልጉናል። የተወሰኑ አሉ ከተማው ላይ፣ ግን በርከት አድርገን እነኛ ነገሮች እንዲኖሩ ነው እያሰብን ያለ ነው። ትልቁ ነገር ግን አደጋው በደረሰበት ቦታ ላይ ተጨማሪ ጉዳት የሞትና የአካል ጉዳት እንዳይደርስ በጥንቃቄ ማንሳት ነው። በጥንቃቄ ከተነሳ ትራንስፖርቱ ላይ ብዙ የሚፈጥረው ነገር የለም። ግን እንደ ሀገር የተሻሉ አምቡላንሶችና የተሻሉ አገልግሎቶች ያስፈልጉናል ቅድመ ሆስፒታሉ ላይ። ያ ባለመሆኑ ከፍተኛ ጫና፣ ያው በዚህ በፊት ነርስም ነበርኩና ድንገተኛ ክፍል ላይ ከፍተኛ ጫና ነው የሚፈጥሩት። ድጋፍ የሚደረግላቸው የትራንስፖርት የመኪና አደጋ የደረሰበት ሰው ድጋፍ የሚደረግለት የተወሰነ ነው፣ እስከ 2000 ብር ድረስ ምናምን ነው የድንገተኛ እርዳታ የምታደርገው። አሁን ባለው ሁኔታ ምቹ አይደለም። ብዙ ሰው ሰውየውን መርዳት ላይ ነው እንጂ እቃ የማስመለስ ስራ ላይ ብዙ አይሰራም እና ብዙ ጊዜ ተቋሞቹ በእንደዚህ በድንገተኛ አደጋ እንትን ይላሉ፣ ይጎዳሉ። እሱም ነገር ላይ ሌሎች አካላቶች እጃቸውን አስገብተው የሚሻሻልበት ሁኔታ ቢፈጠር የተሻለ ነገር ይሆናል ብለን እናስባለን።
ተመልካቾቻችን፣ በአቤት ሆስፒታል ተገኝተን የድንገተኛ ሕክምና አገልግሎት እንዲሁም ደግሞ የአምቡላንስ አገልግሎት ነፍስ ለማዳን በሚል ያደረግነው ቆይታ የተከታተላችሁትን ይመስል ነበር። ሳምንት ሌላ የጤና ርዕሰ ጉዳይ ይዘን